ለማንኛውም ከረዴማ የሚባለው ልጅ፣ ይሄንን ያቀጣጠለው ልጅ ተይዟል። እንዴት ጦርነት መካከል እዛ ሄዶ ይሄን ቪዲዮ በቀዳ ጊዜ፣ ማህበረሰቡን ባወያየ ጊዜ ወለጋ ይሄዳል፣ ጦርነት ያለበት ቦታ። ዛሬ አይደለም፣ የዛሬ አመት ከሚሴ መንገድ ተዘግቶ ሰዎች በማይሄዱበት ጊዜ እሱ ከሚሴ ሄዷል።
ከሰሞኑን በሰሜን ሸዋ ሰላሌ ደራ ሰው ሲታረድ የሚያሳየውን ቪዲዮ የቀረጸውና ያሰራጨው ግለሰብ በፖሊስ መያዙን መስፍን ፈይሳ ተናግሯል። ግለሰቡ መኖሪያው ቢሾፍቱ ነበር፣ ከጀርባ አመራሮች አብረውት አሉም ሲል መስፍን ባወጣው መረጃ ላይ ጠቁሟል። ይህ ሰው ለምን ዓላማ አስቦ ቪዲዮውን አጋራው የሚለው ጉዳይም አነጋጋሪ ሆኗል። በዝርዝር ልንመለከተው ወደናል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ የበዛ ይሆን ዘንድ እየተመኘን፣ ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን እነሆ ወደ ሰዓቱና ብታደምጡት ወዳልነው መረጃችን አልፈናል። እስከ ፍጻሜያችን ድረስ ቆይታችሁ ከኛ ጋር ይሆን ዘንድ በአክብሮት ጠየቅን። ቪዲዮውንም like በማድረግ እንድትጀምሩ ጋበዝን። በሰላሌ የተፈጸመው የአንድ ወጣት አሰቃቂ ግድያ እጅግ አሳዛኝ ከመሆኑ ባለፈ ይህ ድርጊት በሕዝቡ ላይ የፈጠረው ቁጣና የተማሪዎች ተቃውሞም ከፍተኛ እንደነበር ይታወሳል። ማህበረሰቡ የልጁን ግድያ የተመለከተውን ሁነት በቪዲዮ ማስረጃ በማየቱ ከመናደዱ ባለፈ በልጁ መገደል ከልቡ አዝኗል። ህመሙንና ቁጣውንም ገልጿል። አሁንም ድረስ እየገለጸ ነው። በየቀኑ በመቶዎች የሚቆጠሩ ዜጎች በተለያዩ የሀገሪቱ ክፍሎች ይገደላሉ። ለፖለቲካ ፍጆታና ለፖለቲከኞች የተደላደለ ኑሮ በጦር ሜዳ እርስ በርስ ወንድማማቾች እየተገዳደሉ ነው። ይህ ደግሞ ሀገሪቱ ያለችበትን ሁኔታ በግልጽ የሚያሳይ ነው የሚሉም በርካቶች ናቸው። ግጭት ጠንሳሽ አመራሮችን አደብ በማስያዝ በኩል መንግስት ስራዎችን ቢሰራ መልካም ነው ቢባልም ሁነቱ ግን ተባብሶ ቀጥሏል። እየታየ ያለውም ነገር ከዚህ በተቃራኒው ነው። ታዲያ ከዚሁ ጋር በተገናኘ ከሰሞኑን ሰላሌ ደራ ሰው ሲታረድ የሚያሳየውን ቪዲዮ በመቅረጽና በማሰራጨት የተጠረጠረው ግለሰብ በፖሊስ መያዙን መንግስትን ደግፎ የሚሰራው መስፍን ፈይሳ ሲናገር፣ ግለሰቡ መኖሪያው ቢሾፍቱ ሲሆን ከጀርባ አመራሮች አብረውት እንዳሉም ነው መስፍን የጠቆመው።
ለማንኛውም ከረዴማ የሚባለው ልጅ፣ ይሄንን ያቀጣጠለው ልጅ ተይዟል። ምርመራ እየተደረገ ነው። እንዴት ጦርነት መካከል እዛ ሄዶ ይሄን ቪዲዮ በቀዳ ጊዜ፣ ማህበረሰቡን ባወያየ ጊዜ ወለጋ ይሄዳል፣ ጦርነት ያለበት ቦታ። ዛሬ አይደለም፣ የዛሬ አመት ከሚሴ መንገድ ተዘግቶ ሰዎች በማይሄዱበት ጊዜ እሱ ከሚሴ ሄዷል። አሁን መረጃ ሳሰባስብ ከኦሮሚያ ክልል ባለስልጣኖች ከጀርባው አሉ። የነደደ ቦታ እንዲያነድ፣ የቀዘቀዘ ቦታ እንዲያቀጣጥል ድጋፍ ያለው ልጅ ነው፣ ብቻውን አይደለም የሚል ከታማኝ ከማምነው መረጃ ምንጮቼ ልጁ ብቻውን አይደለም፣ ዛሬ ብቻ አይደለም። ከሚሴ ዝግ መንገድ ዝግ በነበረ ጊዜ እሱ ከሚሴ ሄዶ የኦሮሞ ከሚሴዎቹን ቪዲዮ ቀርጾ እንዳለቁ እንደተጨፈጨፉ ያስተላልፍ ነበር። ወለጋ ሄዳል ጦርነት መካከል። ወለጋ የሆነ ነገር ኮሽ ካለ መጀመሪያ መረጃ የሚያወጣው እሱ ነው። እንዴት እዛ መሄድ ቻለ? አሁን ደራ እሱ የሄደበት ቦታ ሰራዊት ራሱ አይሄድም። ሰራዊት ራሱ አይሄድም። እንዴት ሄደ? እንዴት ሊሄድ ቻለ? በምን በኩል?
ይህ ሰው ለምን ዓላማ አስቦ ቪዲዮውን አጋራው የሚለው ጉዳይም አነጋጋሪ ሆኗል። ባለፉት ዓመታት በሀገራችን ያላየነው አሰቃቂ ነገር የለም የሚሉ ኢትዮጵያውያን ሰው ከነ ሕይወቱ ሲቃጠል፣ በድንጋይ ተወግሮ ሲገደል፣ በጅምላ በጥይት ተደብድቦ ወደ ገደል ሲከተት፣ አስክሬን ሲጎተት፣ አስክሬን አደባባይ ላይ ሲጣል፣ ተዘቅዝቆ ሲሰቀል፣ በስለት ተቀልቶ ሲገደል፣ የጥይት በረዶ ሲዘንብበት፣ እረ ብዙ ብዙ በቪዲዮ ተቀርጾ በማህበራዊ ሚዲያው ተሰራጭቶ ተመልክተናል። ይህም መጨካከናችን የት እንደደረሰ የሚያሳይ ነው። ከሰሞኑን ታዲያ ከሰላሌ የሰው ልጅ እንደ ዶሮ በስማም ተብሎ ሲታረድ ማየታችንም የዚህ ውጤት ነው። ነገሩ እንደዛ ቢሆንም ከጉዳዩ ጋር ተያይዞ ግን ድርጊቱ የተፈጸመበት ጊዜና ወቅት ከመለያየቱ ባሻገር ተገድሏል የተባለው ልጅና በማህበራዊ ሚዲያ የተሰራጨው ወጣትና የታረደው ግለሰብ እንደሚለያዩ ተነግሯል። ሆነ ተብሎ ቪዲዮ ሲለቀቅ ዋነኛ ዓላማው በተለይ በሁለቱ ብሔሮች መካከል፣ በአማራና በኦሮሞ ሕዝብ ማለት ነው፣ ግጭቶችን ለመፍጠር ያለውን ነባራዊ ሁኔታ ለማካረርና ድርጊቶችን ከዚህም ወደ ባሰ ሁነት ለመቀየር ታስቦ እንደተደረገም ተመላክቷል። የተሰራጨው ቪዲዮና ተገደለ የተባለው ግለሰብ ከመለያየታቸው ባሻገር በእርግጥም ድርጊቱ አሊያም የልጁ መገደል በደራ አካባቢ የሆነው ማለት ነው እውነታ ቢሆንም፣ ነገር ግን ቪዲዮ ሆነ ተብሎ በሁለቱ ብሔሮች መካከል ክፍተትን ለመፍጠርና ሁለቱን ለማጋጨት የተደረገ ስለመሆኑ በርካቶች አንስተውታል። ይህ ሁኔታ በዚህ መልኩ ከቀጠለ በሀገሪቱ ያለውን ነባራዊ እውነት በብዙ መልኩ እንደሚቀይረውም በርካቶች እየተናገሩ ይገኛሉ። ምክንያቱም ደግሞ እንደ ሀገር ያለንበት ነባራዊ ሁኔታ በርካታ ሁነቶችን የሚያሳይ፣ በርካቶች በነፃነት ወጥተው የማይገቡበት፣ እንደ ልባቸው የማይንቀሳቀሱበት፣ ግለሰቦች በየአቅጣጫው የታገቱ ገንዘብ የሚጠየቅበት፣ ገንዘብ ያልከፈሉም የሚገደሉበት እንደሆነ እሙን ነው። መንግስት ለዚህ ጉዳይ አፋጣኝ ምላሽ በመስጠት ማህበረሰቡን ማረጋጋት ሲገባው፣ ነገር ግን መሰል ቪዲዮዎችን በተለይ በማህበረሰቡ ዘንድ መከፋፈልንና ጥርጣሬን የሚፈጥሩ ቪዲዮዎችን በማህበራዊ ሚዲያዎች በማሰራጨት ማህበረሰቡ እርስ በርስ እንዳይተማመንና እንዲፈራራ፣ አለፍ ሲልም የብሔር ግጭት እንዲቀሰቀስ የማድረጉን ሴራ ህዝቡ አውቆ ከዚህ ድርጊቱ ሊቆጠብ እንደሚገባም በርካቶች አንስተዋል። በኦሮሚያ ክልል በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት መካከል የሚደረግ ግጭትና ጦርነት መቀጠሉም የህዝቡን መከራና ሰቆቃ አባብሶታል። የጦርነቱ ገፈት ቀማሽ የሆነው ህዝብ ግድያና መፈናቀልን ጨምሮ ጦርነቱ ያደረሰበት ቀውስ እንዲያበቃ በአደባባይ ድምፁን አሰምቷል። በመንግስትና በኦሮሞ ነጻነት ሰራዊት መካከል ከአንድም ሁለት ጊዜ ከሀገር ውጭ የተሞከረው የሰላም ንግግር አልሰመረም። ህዝቡ ተፋላሚዎች ለሶስተኛ ጊዜ ተገናኝተው ችግሩን በሰላም ይፈታሉ ብሎ በሚጠብቅበት በአሁኑ ወቅት ሁለቱም ወገኖች በየራሳቸው መንገድ የአስገዳጅ የአዳዲስ ወታደር ምልመላና አፈሳ እያከናወኑ ነው የሚል ስሞታም ይሰማል። ይህ ደግሞ የሰላም ጥሪ የሚያስተጋባውን የክልሉን ነዋሪ ተስፋ ከማሳጣት አልፎ ክልሉን ብሎም ሀገሪቱን ለተጨማሪ የቀውስ ዓመታት እንዳይጋብዝ ስጋት ፈጥሯል። የኦሮሞ ህዝብ ስቃይስ እስከ መቼ በዚህ አይነት ሁኔታ ይቀጥላል? ከህፃን እስከ አዛውንት ሴትና ወንድ ሳይለይ የእርሻ በሬ ሞፈርና ቀንበር ይዞ አደባባይ በመውጣት ለሰላም የተጣራው ህዝብ ጥሪስ ስለምን ጆሮ ዳባ ልበስ ተባለ የሚለውንም በርካቶች እያነሱት ነው። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ፣ የኦሮሞ ነጻነት ሰራዊት ዋና አዛዥና ዋና አማካሪ ጅሬኛ ጉደታ እንዲሁም የፖለቲካ ተንታኙ አቶ አያና ፈይሳ በተሳተፉበት ውይይት መንግስትና ታጣቂ ቡድኑ ዳግም ወደ ሰላም ንግግር ይመለሱ ይሆን ወይስ ተስፋው ተሟጧል? ታምራት ዲንሳ የመራው ውይይት የፊታችን እሁድ ከዓለም ዜና ቀጥሎ በጉጉት የሚጠበቅ ነው ተብሎለታል። በሁለቱ አካላት መካከል የሚደረግ የትኛውም አይነት የሰላም ስምምነት በእርግጥም በኦሮሚያ ክልል ያለውን ግጭትና መከራ ያስቀራል ተብሎ ቢታሰብም ነገር ግን መሬት ላይ ያለው ነባራዊ እውነታ ደግሞ ከዛ በተቃራኒ ሆኗል። ከሸዋ እስከ ወለጋ፣ ከአርሲ እስከ ባሌ ዜጎች በነጻነት ወጥተው የሚገቡበትን እድል አጥተዋል። በተለይ ሰላሌ አካባቢ ተደጋግሞ እየተፈጠረ ያለው ግጭትና መከራ በንጹሐን ዜጎች ላይ እያደረሰ ያለው ግፍና በደልም ለቁጥር የሚታክት ስለመሆኑ ደጋግመን የሰማነው በአይኖቻችንም የተመለከትነው ነባራዊ እውነት ነው። ይህንን ጉዳይ መንግስት እስከ ወዲያኛው ትኩረት ሰጥቶ በመስራት የህዝቡን ሰላምና አንድነት እንዲሁም ደግሞ የጸጥታ ሁኔታውን የማረጋገጥ ኃላፊነት ቢኖርበትም በራሳቸው በመንግስት ባለስልጣናት የሚመሩና የሚፈጸሙ ድርጊቶች ግን አሁንም የኦሮሞን ህዝብ መከራ ከጊዜ ወደ ጊዜ እያባባሱት ይገኛሉ። በአማራ ክልል የተፈጠረውን ግጭት ተከትሎ ያለፉት 2 ዓመታት በክልሉ በርካታ ንጹሐን ዜጎችን ህይወት እንዲጠፋ ያደረገ ሲሆን በመንግስትና በፋኖ ታጣቂ ኃይሎች መካከል ያለው ግጭት አሁንም ተጠናክሮ ቀጥሏል። መንግስት ይህንኑም ጉዳይ በሰላማዊ መንገድ የሚፈታበት ሂደት ከሌለ እርስ በእርስ ጣት በመጠቋቆም በመሃል ግን ንጹሐን ዜጎች የሚያልቁበትና ሀገሪቷም ሰላሟን አጥታ እስከ ወዲያኛው የምትዘልቅበት ሂደት አሁንም ቀጥሏል። መንግስት ከዜጎች ሰላምና ደህንነት ይልቅ ትኩረት የሰጠው ለኮሪደር ልማቱና ለከተማ ማስዋቡ መሆኑ ደግሞ ነገሩን አሳሳቢ አድርጎታል የሚሉት በርከት ያሉ የፖለቲካ ተንታኞች ከመቼውም ጊዜ በላይ የህዝቡን ሰላምና አንድነት የማስጠበቅ ጉዳይ ግን ትኩረት የሚሻ ነው ይላሉ። ነገር ግን በመንግስት በኩል እየተሰጠው ያለው ምላሽም ሆነ ከሰሞኑ ተፈጸመ የተባለው ድርጊት በሀገሪቱ ተደጋግመው ሲፈጸሙ ከነበሩት ነባራዊ ሁነቶች አንጻር እምብዛም የሚያስገርም ባይሆንም እንደ ሀገር ወዴት እያመራን ነው፣ ምንስ እየተፈጸመ ነው የሚለውን ጉዳይ ግን ቁልጭ አድርጎም ያሳያል። በመሆኑም እንደ ሀገር ያለንበትን ሰቀቀንና መከራ የተረዳ አካል ይህንን ጉዳይ እልባት እንዲያገኝ የማስቻሉ ረገድ የበኩሉን አስተዋጽኦ ሊያበረክት ይገባል። በርካታ እናቶች በየዕለቱ ያለቅሳሉ። በርካታ ወጣቶች በዚህ በኩል በጦርነት እንዲሁም ደግሞ አለፍ ሲል በአካባቢያቸው በሚፈጠሩ ግጭቶች ያለ ዕድሜያቸው ብዙ በመስሪያ ጊዜያቸው ራሳቸውን ያጣሉ። ሕይወትም እንደ ቀልድ ይጠፋል። በቀላሉም የበርካታ ንጹሐን ዜጎች ሕይወት እንደ ቅጠል ይረግፋል። እንደ ሀገር ያለንበት ነባራዊ እውነታም ይህንን በደንብ አድርጎ የሚያሳይ ነው የሚሉት የፖለቲካ ተንታኞች መንግስት ከመቼውም ጊዜ በላይ አሁንም ችላ ያለውን ጉዳይ ትኩረት ሰጥቶት ሊሰራበት ይገባል። በኦሮሚያ ክልል የሚንቀሳቀሱ የታጣቂ ኃይሎችም ሆኑ በአማራ ክልል የተፈጠረውን ግጭት ተከትሎ ከፋኖ ጋር እየተደረገ ያለውን ውጊያ በሚያስቆሙ ሁኔታዎች ላይ ትኩረት ሰጥቶ የማይሰራ ከሆነ ከዚህ በኋላም የምንሰማቸው የሞት ዜናዎችና አሰቃቂ ግድያዎች ተጠናክሮ ይቀጥላል ባዮችም በርከት ይላሉ። ታዲያ መንግስት ይህን ኃላፊነቱን በቀጣይ ይወጣል ወይ? በተለይ መሰል የቪዲዮ ማስረጃዎችን በማሰራጨት በማህበረሰቡ መካከል ስጋት እንዲፈጠር፣ ህዝቡ እንዳይተማመን የሚያደርጉ የራሱ የብልጽግና ካድሬዎች ላይ እርምጃ በመውሰድስ ሰላምን እስከ ወዲያኛው ያረጋግጣሉ የሚለውን ጥያቄ ምላሽ እስኪያገኝ ድረስ ሁሉም የማህበረሰብ አካልም ሆነ ሚዲያው ሊጮህለት ይገባልና እኛም መሰል መረጃዎችን እያጠናከርን ወደ እናንተ ማድረሳችንን በቀጣይም እንደምንቀጥል ለማረጋገጥ እንወዳለን። ለዛሬ ግን ብታደምጡትና ብትከታተሉት ብትሰሙትም በተለይ ያለውን መረጃ ያጠራላችኋል፣ የተፈጠሩትንም ክፍተቶች ይደፍናል ብለን ያሰብንበትን ጉዳይ ባደመጣችሁት መልኩ አጠናክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ አገራዊ ጉዳዮችንና መረጃዎችን ለማድመጥና ለመከታተል የጉራማይሌ ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት ጠየቅን። ሀሳብ አስተያየታችሁን ብርታታችን ነውና በመረጃዎቻችን ላይ የሚኖራችሁን ማንኛውም አይነት ሀሳብ አስተያየት የ comment መስጫ ሳጥኑ ላይ አስቀምጡልን። Share ና like ም አድርጉ እያልን የሰዓቱን መረጃችንን በዚሁ እናበቃለን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊና መሰል ጉዳዮች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።